እስራኤልና ሐማስ በሩሲያ ዩክሬን በየተባባሪዎቿ መካከል በሚደረግ ጦርነት የተጠመዱት የአረብ ምዕራባውያን ፖለቲከኞች በእርግጥ ዘንግተውታል። ምዕራባውያን መገናኛ ዘዴዎች ረስተውታል። አምና ሚያዝያ በካርቱም ላይ እንደ ዘበት የተጫረው ጦርነት ግን ያችን ጥንታዊ ሰፊ የአፍሪካ አረብ ሀገርን እያወደመ፣ ያን የዋህ እንግዳ ተቀባይን ድሃ ሕዝብ እየገደለ አስራበ። በተፈናቃይ ስደተኛ ቁጥር ከዓለም አንደኛ አደረጋት። የጦርነቱ ዳፋ የአፍሪቃና አረብ መንግስታትን ሀያላን አሰላለፍ አዘበራርቆ ዛሬም ቀጥሏል። የተረሳው ግን አውዳሚው የሱዳን ጦርነት ያደረሰው ጥፋት፣ የኃይል አሰላለፍና ልዩነት፣ መፍትሄው የአፍታ የዝግጅታችን ትኩረት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ እንደ ባህር አሸዋ የበዛ ይሁን። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሱዳናዊው ሽማግሌ በሽር አውዲ በቅርቡ በአስተርጓሚ እንዳሉት ሀያሉ የዓለም ለሱዳናውያን እልቂት፣ ስቃይ፣ ሰቆቃ የሚጠነቀቅ የሚያስብበት ምክንያት የለም። እኛ የሶስተኛው ዓለም ነን፣ የሚያስብልን የለም አሉ። ሱዳኖች አጉል ሞትን መቼም ማልቀስ እንዳለበት ነጋሪ አያስፈልግም የሚል አባባል አላቸው። ሱዳኖች ማልቀስ፣ መቆዘም፣ መጨነቅን አላቆመም። በቅርቡ ከባልደረቦቿ ጋር ካይሮን የጎበኘችው የሱዳናዊቷ ፊልም ተዋናይ ኢማን የሱፍ እንዳለችው ዓመት የደፈነው ጦርነት ያደረሰው የሚያደርሰው ጥፋት ከጦርነት የተረፈውን ሕዝብ ስነ ልቦና እያደቀቀው ነው ትላለች። የደቡብ ሱዳን መገንጠል ለሱዳኖች ከፍተኛ ቀውስ ነው ያስከተለው። የአሁኑ ጦርነት ሲታከልበት ደግሞ እኔንም ጨምሮ በሱዳን ሕዝብ ላይ ያደረሰው የስነ ልቦናዊ ቀውስ ከፍተኛ ነው፣ በጭንቀት ነው የምንኖረው ትላለች። ሱዳን የ60 ዓመት ዘመን በዘለቀው የነጻነት ታሪኳ መፈንቅለ መንግስት፣ የደቡብ ሱዳን ጦርነት፣ የዳርፉር ጦርነት፣ የኮርዶፋን ጦርነት እየተባለ ከፖለቲካዊ ቀውስ ከግጭት ጦርነት ተላቃ አታውቅም። አምና የተጀመረው ጦርነት ግን ለስርዓት ለውጥ በአንድ አብረው በነበሩ ለውጥን ለመምራት በጋራ በቆሙ ወገኖች መካከል የሚደረግ በመሆኑ ለለውጥ የታገለውን ህዝብ በጎ ተስፋን የቀጨ ነበር። ጦርነቱ ርዕሰ ከተማ ካርቱም በመሳሰሉ ትላልቅ ከተሞች የተደረገና የሚደረግ በመሆኑ በሰላማዊ ህዝብ ህይወትና ኑሮ መሰረተ ልማት አውታሮች ላይ ያደረሰው ጥፋት ከባድ ነው። የተባበሩት መንግስታት ድርጅት እንደሚለው በጦርነቱ በትንሹ ከ15,000 በላይ ሰው ተገድሏል። ወደ 9 ሚሊዮን የሚገመት ህዝብ አንድም ተፈናቅሏል አሊያም ተሰዷል ይላሉ። ሰሞኑን የከፋ ጦርነት የሚደረገው ምናልባት እስካሁኑ የከፋ ጥፋት ያስከትላል ተብሎ የተፈራው ውጊያ አልፈሽር በተባለች ከተማና አካባቢ የሚደረግ ውጊያ ነው። አልፈሽር ከምዕራብ ሱዳን ዳርፉር ግዛት እስካሁን ድረስ በሱዳን መከላከያ ሰራዊት እጅ የምትገኝ ብቸኛዋ ከተማ ነች። ሌተናል ጀነራል መሐመድ ሀምዳን ዳጋሎ ሀሚቲ የሚያዙት የሱዳን ፈጥኖ ደራሽ ኃይል አልፈሽርን ከተማ ካለፈው ሳምንት ጀምሮ ከበባ ውስጥ አስገብቷል። የአፍሪካና የመካከለኛው ምስራቅ ፖለቲከኛ ተንታኝ ደራሲ የሱፍ ያስን እንደሚሉት በእንግሊዝኛ ምህጻረ ቃሉ RSF ተብሎ የሚጠራው ፈጥኖ ደራሽ ጦር ከተማይቱን ከተቆጣጠረ ሌተናል ጀነራል አብዱል ፈታህ አልቡርሃን የሚመሩት የሱዳን ጦር ሰራዊት SAF ከዳርፉር ግዛት ጠቅልሎ መውጣቱ ነው ይላሉ። አልፈሽርን ከዳርፉር አንድ ክፍል ናት። የአንድ አካባቢ ዋና ከተማም ናት። የሀሚቲ ኃይሎች የፈጥኖ ደራሽ ጦር አልፈሽርን ከተቆጣጠሩ ዳርፉር ሙሉ በሙሉ እንደተቆጣጠሩ የሚቆጠር ይመስለኛል ይላሉ። በ18ኛው መቶ ክፍለ ዘመን የያኔው የዳርፉር ሱልጣን አብዲል ሩሂማን መናገሻ ወደ ፋሽር ወደ ተባለች ቀበሌ ካዞሩ ወዲህ ነው ያቺ በረሃማ አካባቢ በሱዳን ትላልቅ ከተሞች አንዷ ለመሆን በቅታለች። የደቡባዊ ዳርፉር ግዛት ዋና ርዕሰ ከተማም ናት። ዘመናዊ ዩኒቨርሲቲዎች፣ በርካታ ትምህርት ቤቶች፣ ወደ 800 ሺህ የሚጠጋ ህዝብ ይኖርበታል። ከሰሃራ በረሃ መካከል ውሃ የሚፈልቅባቸው ጥቂት አካባቢዎች መካከል አንዷም ናት። የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን እንደሚለው ካለፈው ሚያዝያ መጀመሪያ ጀምሮ አልፈሽርን ለመያዝ ላለማስያዝ ተፋላሚ ኃይላት ከተማይቱን በአይሮፕላን፣ በቦምብ፣ በመድፍ፣ በሚሳይሎች እየቀጠቀጧት ይገኛሉ። የኮሚሽነሩ ቃል አቀባይ ሰይፈ እንደሚሉት ካይሮን ከሩቅ ከሚተኮሱ መሳሪያ መኖሪያ ቤቶች አውድሞታል። በትንሽ ግምት ከ40 ሰው በላይ ተገድሏል። የከተማይቱ ህዝብ ከአካባቢው መሸሻ ከውጪ የሚገባ እርዳታን አያገኝም።
SAF እና በ RSF በደጋፊዎች እና ሚሊሻዎች መካከል በሚደረግ ውጊያ ሴቶች ልጆችን ጨምሮ 43 ሰዎች ተገድለዋል። እስካሁን ድረስ SAF በሚቆጣጠረው ብቸኛ ከተማ ሰላማዊ ሰዎች መፈናፈኛ አጥተዋል። ከከተማዊቱ እንዳይወጡ እንገደላለን ብለው ይፈራሉ። በጦርነቱ ምክንያት የንግድ ሸቀጥም ሆነ የሰብአዊ እርዳታ ወደ ከተማይቱ ስለማይገባ ህዝብ አሳሳቢ ሁኔታ ውስጥ ይገኛል። የፈጥኖ ደራሹን ያህል በሚቆጣጠራቸው አካባቢዎች እርዳታ የጫኑ መኪኖች መጓዝ አይችሉም። ለወትሮ ከ1 ሚሊዮን የሚበልጡ የደቡብ ሱዳን፣ ኤርትራ፣ የኢትዮጵያ፣ የሶሪያ፣ የየመን ስደተኞችን ተገን ጠያቂዎች የምታስተናግደው ሱዳን ካለፈው አንድ ዓመት ከአጠቃላይ ህዝቧ ከግማሽ የሚበልጠው ለከፋ ችግር ተጋልጧል። ለችግር ከተጋለጠው ህዝቧ 18 ሚሊዮን አስቸኳይ የሰብአዊ እርዳታ ፈላጊ ነው። የተባበሩት መንግስታት ድርጅት እንደሚለው አራተኛ ወሩ ላገባደደው የጎርጎሮሳውያኑ 2024 ብቻ ለሱዳን ህዝብ መርጃ 2.17 ቢሊዮን ዶላር ያስፈልጋል ይላል። ባለፈው ሚያዝያ አጋማሽ ፓሪስ ላይ የተሰበሰበው ለጋሽ ሀገራት ለሱዳን 2 ቢሊዮን ዶላር ለመርዳት ቃል ገብተዋል። ይሁንና የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ለጋሽ ተቋማት እንደሚሉት እርዳታው ቢገኝ እንኳን ጦርነት እየተደረገ ሰብአዊ እርዳታ ማቀበል አይቻልም ይላል። ተፋላሚ ኃይላት ውጊያ እንዲያቆሙ የሚደረግ ጥረት ግፊት አሁንም እንደቀጠለ ነው። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አባላት ባለፈው ቅዳሜ ተፋላሚዎቹ ውጊያ አቁሙ እንዲደራደሩ እስካሁን የሚደረገው ጥሪን በድጋሚ አሰምቷል። የተኩስ አቁም ጥሪ፣ ጥያቄ፣ ማሳሰቢያ ጅዳና ካምፓላ በመሳሰሉ ከተሞች የተሞከረው ድርድር ካደረጉ ወይም አሉ ከማሰኘት አልፎ ጠንከር ባለማለቱ እስካሁን ያመጣው ውጤትም የለም። የአፍሪካና የመካከለኛው ምስራቅ ፖለቲከኛ ተንታኝ የሱፍ ያሲን እንደሚሉት ግብጽ፣ የተባበሩት አረብ ኤሚሬቶች፣ ሌሎች የአረብ ሀገራት ለተፋላሚዎች ሀገራት የሚሰጡት ድጋፍ የሰላም ጥረቱን አደናቅፈዋል ይላሉ። ግብጽ፣ ሳውዲ አረቢያ ሆነች የተባበሩት አረብ ኤሚሬት ከጦርነቱ መጀመሪያ ጀምሮ አንዱን ወይም ሌላውን ወገን ሲያግዙ የነበሩት ግብጽ ከማን ጋር እንደሆነች ብዙም የሚያከራክር አልነበረም። አልቡርሃን ከሚመሩት ከሱዳን መንግስት ወይም ከወታደሩ ጎን ነኝ ትላለች። ሳውዲ አረቢያ በጅዳው ድርድር ዋና አደራዳሪ ብትሆንም ከግብጽ የተለየ አቋም አልነበራትም። የተባበሩት ኤምሬቶች ነው ለየት ያለ አቋም ያላት። የሀምዲቲን ኃይሎች በተለየ ሁኔታ ስትረዳ ቆይታለች። የሱዳን ጦርነት የምስራቅ አፍሪካ መንግስታት በተለይም ራሷ ሱዳን መስራች አባል የሆነችው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ባለስልጣን አባል ሀገራትንም አሰላለፍ ለሁለት የከፈለ ነው። ተንታኙ እንደሚሉት ኬንያ፣ ኢትዮጵያ፣ ዩጋንዳ፣ ኤርትራን የመሳሰሉ የባለስልጣኑ አባል ሀገራትና መንግስታት ለአልቡርሃን ከሚመሩት ወታደራዊ መንግስት ይልቅ ዳጋሎ ለሚመሩት የፈጥኖ ደራሽ ጦር ያዳላሉ ሲሉ ይሞግታሉ። ጅቡቲና ሶማሊያን የመሳሰሉ የኢጋድ አባል ሀገራት መንግስታት እስካሁን አንድም ራሳቸውን ገለልተኛ ለማድረግ እየጣሩ ነው ወይም ሁለቱ የካይሮና የሪያድን አቋም እያጤኑ እያጤኑ አሰላለፋቸውን ይቀያይራሉ። አቶ ዮሴፍ ያሲን እንደሚሉት የውጭ መንግስታት በተለይም የአፍሪካ ሀገራት ኃይል አሰላለፍ ለመከፋፈል ለጦርነቱ እልባት ለማግኘት የሚደረገውን ጥረት ለመዳከሙ አንዱ ምክንያት ከተዋጊዎች ጀርባ ያሉት የሱዳን ፖለቲከኞች ማህበራት አቋም መቃረን ነው ይላሉ። የብዙዎች ዓመታትን የዘለቀ ጦርነት የሁለቱ ጀነራሎች የስልጣን ሽኩቻ ውጤት አድርገው ያቀርቡታል። የሁለቱ ጀነራሎች ጠብ ለጦርነቱ መጫር ሰበብ አልሆነም ማለት በእርግጥ ያሳስታል። ይሁንና ጠብን ወደ አውዳሚ ጦርነት ለማቀጣጠል ቤንዚን የሆነው ከሁለቱ ጀነራሎች ጀርባ ያሉ የሃይማኖት፣ የፖለቲካ፣ የማህበረሰብ አስተሳሰቦች ናቸው። አቶ የሱፍ የርዕዮተ ዓለም ልዩነት ይሉታል። በጥቅሉ ከሁለቱ ከሚከፈሉት ኃይላት አንዱ ቀድሞ በዘመነ አልበሽር ለካርቱም ፖለቲካ ጉዞ ጎዳና ይቀይሱ የነበሩት የአፍሪካ ሸሪያ የሙስሊም ወንድማማቾች መርሁ የሚጋሩት የሃይማኖት የፖለቲካ ኃይላት ናቸው። እነዚህ ኃይላት ለጀነራል አልቡርሃን ጎራን ይደግፋሉ። ሁለተኛው የአልበሽርን ስርዓት ለማስወገድ በግንባር ቀደምትነት የተሰለፈው አንዳንዶች የዲሞክራሲ ኃይል የሚሏቸው የተለያዩ የሙያ ማህበራት፣ አንቂዎች፣ የፖለቲካ ድርጅቶች ናቸው። 60 የማህበራትና የፖለቲካ ፓርቲዎችን የሚያሰባስበው ይህ ኃይል በቀድሞ ጠቅላይ ሚኒስትር በአብደላ ሐምዶክ ይመራል። ስብስቡ ለውጥን ያደናቅፋል፣ የጀነራል አልቡርሃን ኃይል ነው ብሎ ስለሚያምን የጠላቴ ጠላት ወዳጄ ነው በሚል የፖለቲካ ስሌት ጀነራል መሐመድ ሐምዳን ዳጋሎ ፈጥኖ ደራሽ ጦርን ድልን ይናፍቃል። ሐምዳክና ጀነራል ዳጋሎ ባለፈው ጥር አዲስ አበባ ውስጥ ስምምነት እስከ መፈራረም ደርሰው ነበር።
እንደገና አቶ ዮሴፍ ይቀጥላሉ። የቀድሞው ፊልድ ማርሻል አብዱልፈታህ አልሲሲን ተከታዮች የግብፅን የመሪነት ስልጣን የያዙት ያጠናቀሩት የግብፅ ሙስሊም ወንድማማቾች ማህበር መሪዎች በመፈንቅለ መንግስት አስወገዱ፣ አሰሩ፣ ገደሉ። በብዙ ሺዎች የሚቆጠሩ ደጋፊዎችን በአደባባይ ጨፈጨፉ። ግብፅ ላይ የሚያጠፋ የሚያሳድዳቸው የሙስሊም ወንድማማቾች ኃይላትን ወይም ደጋፊዎች ካርቱም ላይ የሚደግፉበት የፖለቲካ ምክንያት ጥቅምን አንጥሮ ማግኘት በእርግጥ ግራ አጋቢ ጉዳይ ነው። ከኢጋድ አባል ሀገራት መካከል አንዳንዶች ወደ ፈጥኖ ደራሽ ኃይሉ የማጋደላቸው ምክንያት ግን በአልቡርሃን በኩል የአልበሽር ስርዓት መልኩን ቀይሮ ዳግም እንዳይጠናከር ከመፈለግ፣ ከመፍራት ወይም ሱዳን ለውጥ ፈላጊ ኃይላትን ከመደገፍ የመነጨ ነው ቢባል ያስኬዳል። በልማዱ ዓለም አቀፍ ማህበረሰብ የሚባለው ሀያሉ ዓለም የአፍሪካም ሆነ የአረብ መንግስታት ሱዳን ውስጥ ትክክለኛ ሰላምን ማስፈን ከፈለገ ቀጥታ ከሚፋለሙት ኃይላት እኩል ተፋላሚዎች ከጀርባ የሚዘውሩ ኃይላትን በሙሉ ያሳተፈ ድርድር ማድረግ አስፈላጊ ነው። በጦርነቱ ፈጥኖ ካልቆመ አሁን ቻድ ውስጥ እየታየ ያለው የጦር መሳሪያ ማስተላለፍ፣ የሱዳን የፖለቲካ ቡድንተኝነት ማቆጥቆጥ፣ በስደተኞች መጨናነቅ ብዙዎች እንደሚሉት ሌሎች የአካባቢው ሀገራትን ማዳረሱ አይቀሬም ነው። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።